አንቺ ምን ሆነሽ ነው?
ማለት?
እሺ ያምሻል።
ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ውድ የሀገሬ ልጆች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ይህን ቪዲዮ ውስጥ ከመጨረሻ እንድታዩና እንግዲህ እናንተ ደግሞ ምን እንደሆነ አስተያየታችሁ፣ ምን እንደሆነ ሀሳባችሁ በ comment አስቀምጡልኝ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌ የምለቃቸው ጥሩ ቪዲዮዎች እንዲደርሷችሁ ቤተሰብ ሆኖ ቪዲዮ ስታዩ ደግሞ like፣ share እያደረጋችሁ ማለት ነው። ዛሬ የመጣሁበት ቪዲዮ እንግዲህ እንደምታዩት ማለት ነው በካሜራ ፊት ለፊት እንዲሁም ደግሞ በ social media ላይ ማለት ነው ይሄ አስተማሪ ነው ወይስ ደግሞ አግባብ ነው ወይ ተብሎ ነው ወይ እንደዚህ ያለ ቪዲዮ ሲሰራ፣ አንደኛ ቪዲዮን የሰሩ ሰዎች፣ ሁለተኛ ደግሞ ከ commenter ኦች ማለት ነው ተመልካቾች ማለት ነው። አንድ ሰው ብዙ ተከታይ እንዳለውና famous መሆኑን ብቻ አይታችሁ የምትሽለጠለጡ እንጂ ነገር ግን የተሰራው ቪዲዮ ምን ያክል አስተማሪ ነው፣ ምን ተማርንበት የሚለውን ታስቡ ብዙ ሰዎች አላችሁ ማለት ነው። እኔ ይሄ ቪዲዮ ብቻ አይደለም፣ አሁንም የማስገባላችሁ ቪዲዮ አለ ማለት ነው።
አሁን የተሻለ ነው አልጋ ላይ።
እሱ ነዋ።
Cheat ለማድረግ ብታስብ እንኳን ወይ ሞታ ወይ
ብዙዎች አሁን ላይ ማለት ነው ከራሳቸው ማንነት ይልቅስ መስራት ከሚፈልጉት ጥሩና አስተማሪ ቪዲዮ ይልቅስ እኛ ጥሩ ነገር ብንሰራ ሰው አያይልንም እና በቃ የግዴታ እንደዚህ መጀጃል አለብን ብለው ነው የሚያስቡና ልክ እንደዚህ ሲጀጃሉ ደግሞ በጣም ነው view የሚሰጣቸው፣ በጣም ነው ሰው የሚያይላቸው ምናምን። እንደዚህ አለ ማለት እንደዚህ አለ እኔ እንጃ ማለት እንደዚህ አልጋ ላይ ሆነው እንደዚህ በቃ ምን የቀራቸው ነገር የለም እኮ፣ የሆነ ማለት ማድረግ ብቻ ነው የቀራቸው ማለት ነው እንጂ በቃ ሁሉን ነገር እንደዚህ እየቀረጹ በካሜራ እንደዚህ social media ላይ መልቀቅ ይሄ ምን የሚሉት ነው? ብዙም የሚያስተምር ነገር መስራት ይችላሉ። ነገር ግን ጥሩ ነገር ሲሰራ አንደኛ ተመልካች አያይም። ስለዚህ ውድ የሀገሬ ልጆች፣ በተለይ ደግሞ እዚህ social media ላይ ያላችሁ እናት አባቶቻችን ትላልቆች ሳይሆኑ አብዛኞቻችሁ ወጣቶች ናችሁ። ብዙ ነገር ማወቅ መማር የምትችሉ ማለት ነው። እናንተም መማር ያለባችሁ እንዲሁም ከእናንተ በታች ላሉ ለእህት ለወንድሞቻችሁም የምታስተምሩትና የምትቀስሙት እውቀት የሚሰጣችሁ ነገር ብትማሩ ጥሩ ይመስለኛል ማለት ነው። እኔ አሁን ላይ እዚህ ላይ መጥፎ ነገር የሚሰሩ ሰዎችን እኔ በእነሱ አልፈርድባቸው፣ ምክንያቱም ጥሩ ሲሰራ ስለማይታይላቸው ነው ብዬ ስለማስብ ማለት ነው። በጣም ብዙ ጊዜ የማያቸው ቪዲዮዎች ማለት ነው ጥሩ ከሚሰሩት ይልቅስ መጥፎ የሚሰሩት ወይም ደግሞ ከውስጥ እንኳ ጥሩ ሀሳብ እየተናገሩ ከላይ ላይ thumbnail ኡ በቃ የሆነ መጥፎ ነገር ከሆነ ነው ዥው ብላችሁ የምትገቡት ማለት ነው። ለምን ይሄ ነገር ይሆናል? ምን ሆናችሁ ነው እንዴ? ይሄ ማለት አሁን ይሄንን ደግሞ ማለት ነው አስተማሪ ነው ጥሩ ነው ምናምን ብላችሁ ደግሞ በ comment ጽፋችሁ አየሁኝ ማለት ነው። ምኑ ነው ያስተማራችሁ ይሄ ማለት ምኑ ነው አስተማሪ ይሄ ማለት ነው? አሁን አንደኛ ጾም ሰዓት ነው፣ ሁለተኛ እነሱ ባልና ሚስት ናቸው አይደለ? እና አልጋ ላይ ጨዋታቸውን እየቀረጹ እዚህ ላይ ሲለቁላችሁ ተማርንበት የምትሉ ምኑን ነው? ይሄ ለእኔ ጥያቄ ነው የሆነብኝ። አንድ ሰው ተሳስተውም እንኳ ቪዲዮ ነው የሆነ እንትን ቢ post ቱት እናንተ ደግሞ በ comment ኣችሁ ደግሞ ለምን ይሄ ይሆናል እንደዚህ አስተካክሉ ብላችሁ comment ቢሰጡ በአሁን የተሻለ ነው ብዬ አስባለሁ። አሁንም በዚህ በቀጣይም ደግሞ የማቀርብላችሁ ቪዲዮ አለ ማለት ነው። ተከታተሉ። ቪዲዮውን ላስገባላችሁና ድጋሜ እንይ እስኪ ማለት ነው። እንግዲህ ይሄ አስተማረን ካላችሁ ከምኑ ላይ እንደተማራችሁበት እስኪ እናያለን ማለት ነው።
እሺ ያምሻል።
Wow፣ ልብስሽ ባታውቂ ይሻላል።
አንቺ ምን ሆነሽ ነው?
እንደዚህ ነው በቃ እንደዚህ እየተላፉ ምናምን እንደዚህ ቂጧን እየተመተመ ምናምን ነበረ እንትን ያሉ ማለት ነው። እኔ እዚህ ላይ ሙሉውን ቪዲዮ ማምጣት ባልችልም ግን ያያችሁ ማየታችሁ ሊሆን ይችላል። እንደዚህ እንዳሳያችሁ ነው ማለት ነው። እና ይህንን ምኑ ጥሩ እንደመሰላችሁ ለእናንተ አላቅም ማለት ነው። አሁንም በቀጣይ ደግሞ የማሳያችሁ ቪዲዮ አለ። እስከ መጨረሻ ቪዲዮን ተከታተሉ ማለት ነው። ቪዲዮን ስታዩ ግን like እያደረጋችሁ።
የእነዚህ የህፃናትን አባት ያገባችው እቺ ልጅ ነች መሰለኝና live ገብታ ምን ትላለች? ልጆቹን ማሳደግ ካቃተሽ እኔ አሳድጋቸዋለሁ። የባሌ ልጆች ማለት የኔ ልጆች ናቸው አለሽ። ማን በወለደው ሆኖ አንቺ የምታሳድጊው? ማን ስለሆንሽ ነው አንቺ? እንደገና ደግሞ ታውቃለች፣ እኔ ሳገባ እኮ ሁለት ነው የወለደችው፣ አሁን ነው አራት። አንቺ ትንሽ ህሊና እንኳን የለሽም? እንደዚህ ብለሽ አደባባይ ላይ ወጥተሽ ስታወሪ ጓደኞቿ ናቸው ደግሞ መሰለኝ ውለጂ ውለጂ እሷን ትቶ ይመጣል ብሎ እየመከሯት ነው መሰለኝ አራተኛ ያረገዘችው። አንቺ ራስሽ ርካሽ በክት የረከስሽ ስለሆንሽ ነው።
ገብቶሻል? እሱ እንደዛ እያረገ እሷ እየበደላትም ቢሆን ልጅ እየሰጠው ነው፣ እየሰጠችው ነው። ይኸውልሽ እንኳን ላንቺ አባት ላደረገችው ወግ ማዕረግ ላሳያችሁ እነዚህን የመሳሰሉ ቆንጆ ሶስት ልጅ አሁን ደግሞ አራተኛ በሆዷ ይዛለች። ገብቶሻል? እሷንም ትቶ ሄዷል። አንቺ ግን ዛሬ እሷ ላይ ትሳለቂያለሽ ወጥተሽ። ባሌ አይደለም ልጆቹ ለሌላው ይተርፋል። ልጆቹ ኢትዮጵያ ላስገባቸው ብሎ እምቢ ብላ ነው፣ ልጆች ኢትዮጵያ አይገቡም ብላ። ልጆቹ ፓስፖርት እንኳን የላቸው። እቺ ልጅ ባይብስባት social media ላይ አትወጣም። አንቺ ግን ባለጌ ነሽ። በቃ ባሏን አንዴ ቀምተሻል፣ ወስደሻል። ልጅቷን በንግግርሽ ባታሳምሚያት ምን አለበት? ጀግንነት መስሎሽ ወጥተሽ ታወሪያለሽ እና ደግሞ በእስልምና ስም ትነግጃለሽ። አሁን ደግሞ ፋሽን አድርጋችሁታል አብዛኞቻችሁ። በእስልምና ምናምን ትያለሽ። እስልምና አግባብ ባለው መንገድ ህጉን ተከትለሽ እንጂ የሰውን ባል የሰውን ትዳር አፍርስ የሚል የእስልምና ህግ የለም። ሙስሊም ባልሆንም በስነ ስርዓት አውቃለሁ። እና በእናትሽ እየወጣሽ አፍሽን አትክፈቺ እሺ። ባትከፍቺ ጥሩ ነው። እናንተ በአፍ ነው የምትረዱት አልሽ ህዝቡን። ባለጌ፣ ነገ ታገኘዋለሽ። የእጅሽን የእጅሽን ይስጥሽ። እውነቴን ነው የምልሽ። ደግሞ ታገኘዋለሽ፣ በልጆችሽ ታገኘዋለሽ። ባለጌ ነሽ፣ ባለጌ፣ የመጨረሻ ወራዳ ሴት ነሽ። እንደ ጀግንነት ደግሞ ልጅ ላይ ወጥተሽ የባሌን ስም አታጥፉ ምናምን ምናምን። አንቺ ኧረ እግዚአብሔር ወይ እኔ እንጃ ምን አይነት ሴት ምን አይነት ህሊና እንዳለሽ አላውቅም። ቆሻሻ ነሽ፣ እነግርሻለሁ።
ይህንን ቪዲዮ ያስገባሁላችሁ ሴት እህቶች፣ በተለይ ደግሞ ስደት ላይ ያላችሁ እህቶች እንድትማሩበት ሀሳብ ለመስጠት ስለፈለግኩ ነው። እህታችን የተናገረችን እንግዲህ ሳልቆርጥ ሙሉን ቪዲዮ ነው ያሰማኋችሁ ማለት ነው። ምክንያቱም እናንተ እንድትማሩበት በማለት ማለት ነው። ስንቶቻችሁ ናችሁ ስደት ስትመጡ ለወደፊት አላማችሁ የተሻለ ለእናንተም ለቤተሰብም ጥሩ ህይወት ለመኖር የተሻለ ስራ ለመያዝ ብላችሁ ትመጣላችሁ። ነገር ግን ስደት ከመጣችሁ በኋላ ደግሞ ህገወጥ ሆናችሁ ማለት ነው። ህጋዊ እንኳ ሆናችሁ አይደለም፣ ህገወጥ ሆናችሁ እዛ ኢጃዛ ቤት የማታውቁትን ወንድ ተዋውቃችሁ ሁለትና ሶስት እየወለዳችሁ ቁጭ ትላላችሁ ኢጃዛ ቤት ማለት ነው። ከዛ ባላችሁ ስራ ሲያጣ፣ የምትበሉት የምትጠጡ ስታጡ፣ ልጆችንም ደግሞ ማሳደግ ሲያቅታችሁ ምናምን እሱ ወደ አላት ላሽ ይላል። ከዛ ሴት እህቶች ደግሞ እጃዛ ቤት ቁጭ ብላችሁ ብዙዎቻችሁ ታለቅሳላችሁ ማለት ነው። ሚዲያ ላይ እንኳን በዘንድሮ ዓመት ብቻ ሚዲያ ላይ የወጡት ስንቶች ናቸው? ሚዲያ ላይ ያየናቸው እርዳታ እየጠየቁት ማለት ነው። ለምን ይሄ ይሆናል እህቶቼ? ስደት ላይ መታችሁ ለምን ልጅ ትወልዳላችሁ ስትባሉ የእግዚአብሔር ጸጋ ነው ልጅ የእግዚአብሔር ስጦታ ነው ምናምን ትላላችሁ ማለት ነው። ልጅን የሚጠላ የለም። የእግዚአብሔር ስጦታ ነው፣ የእግዚአብሔር ስጦታ አይደለም ያላችሁም የለም እኮ። ግን ልጆቻችሁን ስትወልዱ ቢያንስ እንኳን የራሳችሁ ነገር ኖሯችሁ ቢሆን ይሻላል። ለምሳሌ ወይ በስደት ሀገር ብትኖሩም እንኳን የራሳችሁ ስራ ወይም ደግሞ ህጋዊ ሆናችሁ ማለት ነው፣ በራሳችሁ ስም ያሰራችሁት ቪዛ የመኖሪያ ፍቃድ ሲኖራችሁ ነው። ባለቤታችሁ ትቷችሁ ቢሄድም እንኳ እናንተ ልጅ ይዛችሁም እንኳ ቢሆን መስራት የምትችሉት ስራ ሲኖር ማለት ነው። እናንተ ዝም ብላችሁ በባዶ ብቻ ትወልዳላችሁ፣ እሱም ትቷችሁ ላሽ ሲል እናንተ ደግሞ ታለቅሳላችሁ ማለት ነው። አሁን ይቺ እህታችን እንደምታያት ሶስት ልጆች አሏት። ሶስት ልጆች ወልዳለች። ሶስቶችም ትናንሾች ናቸው፣ በጣም ትናንሾች ናቸው ሶስቶችም። አራተኛዋን ደግሞ የ8 ወር ነፍሰ ጡር ናት ማለት ነው። ይህንን እንደያዘች እንግዲህ እነዚህን ሁሉ እንደያዘች አንደኛ የ8 ወር ነፍሰ ጡር ሆና ሶስት ልጅ ይዛ እንግዲህ ባሏ ትቷት ሂዶ የገዛ ጓደኛዋን ነው ያገባ ማለት ነው። አሁን ጓደኛዋ ልጆችሽን ስጭኝና አሳድጋለሁ ትላለች። እንዴት ነው እናት የፈለገ ብታጣም እንኳ ግን ልጆቿን ልትሰጥ የምትችለው ማለት ነው። ደግሞ ድፍረቷ ማለት ነው። ባሏን መቀማቷ ያላነሰ ልጆቿን ልትቀማው ስጭኝና እኔ ላሳድግ እያለች ነው ማለት ነው። ስለዚህ እህቶች መጀመሪያ አስቡበት። የሴት ልጅ ህይወት ደግሞ ማለት ነው አንዴ ከተበላሸ ከዛ በቃ ይበላሻል። የእውነት ነው የምላችሁ። መጀመሪያችሁን እናንተ እቅዳችሁን ትኩረት አድርጋችሁ እቅዳችሁና አላማችሁ ላይ እስካልሰራችሁ ድረስ አሁን እሱ ሌላ ሴት አገባ ሄደ ከእሷ ጋር ይኖራል። ከዛች ጋር ባይመቸውም እንኳ ሌላ ሴት ጋር ደግሞ ሊሄድ ይችላል ማለት ነው። ሴት ልጅ ግን አሁን ይቺ እህታችን ሶስት ልጅ ይዛ የ8 ወር ነፍሰ ጡር ሆና የትም አትሄድም። እርዳታ እየጠየቀችው ያለ በ social media ነው። የትም መሄድ አትችልማ። በቃ አገር ቤት ብትሄድም እንኳ ልጆቿን የምታሳድግበት በቃ መንገር ነው የምትፈልገው ወይ በቃ አስባችሁታል። በጣም ከባድ ነው በዚህ ሰዓት ምንም ነገር ሳይኖራችሁ ሶስት ልጆችን ይዛችሁ በስደት ላይ፣ ለዛውም ደግሞ አራትየውንም ደግሞ ነፍሰ ጡር ሆና እንግዲህ በጣም ከባድ ነው። እውነት ነው የምላችሁ። እና እህቶች አስቡበት፣ ለሁሉም ነገር አስቡበት፣ አትቸኩሉ። እለታዊ የሆነ ስሜታችሁን ተቆጣጠሩት። የእውነት እናንተ ኮስተር ካላችሁ ምንድን ነው ማለት የማይታለፍ ነገር አለ እንዴ? እዚህ ላይ ወደድኩሽ አፈቀርኩሽ ላላችሁ ሁሉ ተዋደዱ፣ ተፋቀሩ፣ ተጋቡ። ግን እንደዚህ ለልጆቻችሁ ሁላ እዳ እስከመሆን ድረስ አትድረሱ ማለት ነው። እውነት እኔ እንደዚህ ያለ እናት አባት ለእነሱ ስሜት ብቻ ብለው መጀመሪያ ተጋብተው ልጆቻቸውን ፈልፍለው መጨረሻ ላይ ግን ልጆችም የሚበሉት የሚቀምሱት አጥተው እንደዚህ ማለት በጣም ነው ልብ የሚነካ። እና እህቶቼ አንደኛ ለልጆቻችሁ ስትሉ፣ ሁለተኛ ለራሳችሁ ስትሉ፣ ሶስተኛ ደግሞ ለቤተሰቦቻችሁ ስትሉ እያንዳንዱ የምትሰሩትን ስራ ሁሉ እያስተዋላችሁ ብታረጉት፣ ስደት የወጣችሁበትን ዓላማ ብታውቁና ብትጠነቀቁ ዓላማችሁ ላይ መድረስ ብቻ ነው እንጂ የሚሆን ፍቃዳችሁና ፍላጎታችሁ ሌላ ምንም ነገር በጎን የሚያታልላችሁ ነገር አይኖርም ማለት ነው። ስለዚህ እህቶቼ ተጠንቀቁ ማለት እወዳለሁኝ። ይቺ እህታችንም እንግዲህ በ social media እርዳታ እየጠየቀች ነው። ሁላችንም ባለን ነገር እናግዛታለን። ያው ወደ ሀገር እንድትገባ ነው የምትታገዘው እና ሁላችንም እናግዛለን ማለት ነው። ሌሎቻችሁ ደግሞ ያልሰማችሁ እንደነዚህ ያሉትን አይታችሁ ትምህርት እንድትወስዱ በማለት ነው ዛሬ ያመጣሁላችሁ። የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ ደግሞ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ግን like እያረጋችሁ።